ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ብዝት ይበልልኝ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁላችሁንም ሰላም ብያለሁኝ። እግዚአብሔር ከክፉ ነገር ይጠብቀን፣ ከክፉ ነገር ይሰውረን፣ ወጥቶ ከመቅረት እሱ ይጠብቀን። ሀገራችንን ኢትዮጵያን እግዚአብሔር ይባርክልን። በእህታችን ሞት ሁላችንም አዝነናል። እንግዲህ ለቤተሰቦቿ መጽናናትን እንመኛለን። እንዲሁም ደግሞ ከመሸ መሸሸት ካለ በጣም ብዙዎቻችን ብዙ ግምት ሰጥተናል ስለ አሟሟቷ ማለት ነው። ግን ከራሷ ቤተሰብ አንደበት ወይም ከአባቷ ያለውን ነገር እንሰማለን ማለት ነው። ተከታተሉኝ።
ግልጽ ሆኖ ከኔ ጋር ግልጽ በግልጽ አድርጌ አናግሬዋለሁ። ተዘጋጅተበታል፣ እርግጠኛ ነኝ ብዬ በጣም አዎ ብሎ ምንም የሆነ ይሆናል ሳይሆን በግልጽ ተቀራርበን የሚቀርበው ልጅ የሚወደው ልጅ ነው።
እንደው ሰዎች በግምት የሚሆን ዝም ብለው ያወራሉ እና የተለያየ ነገሮች ጽሁፎችን እያየን ነበር። እኛም ከዚህ በፊት ባል አለው፣ ልጆች አሉት የሚባል ነገር አለ። ስለሱስ የሚያውቁት ነገር አለ?
አውቃለሁ፣ በደንብ ነው የሚያውቀው፣ አውቃለሁ።
ልጆች አሉ።
ትክክል ነው። ልጅ አለኝ ብለዋል፣ ሚስት አለኝ ብለዋል፣ ሚስት ነበረችኝ ብለዋል። ያለመስማማት በመሀላችን ስላለ አሁን ግን በዚህ ህይወት ውስጥ ሊገባ ነው ብለዋል። ይሄ ደግሞ በሸሪዓችን ደግሞ ማስተዳደር የሚችል ሰው ሊያገባ ይችላል፣ ማስተዳደር ከቻለ። ይሄ ምናልባት አጥር ላይሆን ይችላል። ይሄ ነገር ሚስት ስላለው አጥር ይሆናል የሚባል ነገር ምናልባት እዚህ ጋር በሽራው በኩል ስትል ብዙም ሚዛን የሚያነሳ አይደለም። ማስተዳደር አቅም ካለው፣ ሁለቱንም ማስተዳደር አቅም ካለው ማግባት ይችላል ነው።
ሀናን እስከዚህ በፊት የምታውቀው ነገር አለ? ምናልባት በዚህ ምክንያት ነው ራሷን ልትጥል የቻለችው የሚባል ነገር የተወራ ስለነበር ከዚህ በፊት ታውቅ ነበር ሀናን ልጆች እንዳሉት ሚስት እንዳለው?
በጣም ታውቃለች፣ በጣም ታውቃለች። እሷም ታውቃለች። እሷም አንድ ልጅ አላት፣ እሱም ሁለት ልጅ አለው። እሱም ያውቃል፣ እሷም ታውቃለች። ይህ ምንም ነገር የሚባለው ነገር ሐሰት ነው።
እስቲ
ምንም ድብቅ የሆነ የተሸፋፈነ ነገር የለም።
እሺ፣ እንደው ስለ ሀናን ባህሪ እናውራና ምን አይነት ባህሪ አላት? ማለት እንደዚህ በህይወቷ ላይ ጨክና ራሷን እስከ ማጥፋት ድረስ የሚያደርሳት ነገር ምን ይሆናል ብለው ያስባሉ? ስለ ባህሪዋ
አሁን ራሷን አጠፋች የምለው ነገር እኔ አሁን እስካሁን ድረስ እንግዲህ ላልቀበል ይችላል። እሱ በኋላ የሚወስነው ራሷን አጠፋች ራሷን አላጠፋች የምለው ነገር እንግዲህ ስለ በዛ ዙሪያ አይደለም መነጋገር ያለብን። አሁን የተፈጠረው ነገር ምንድን ነው የሚለው ነገር እሱ ወደ በኋላ ነው። እቺ ልጅ ራሷን አጥፍታለች ራሷን አጠፋች የሚለው ነገር ላይ አይደለም።
ምናልባት ፖሊስ ያወጣው መረጃ
እሱ ገና ከውሳኔ በኋላ ነው፣ ከእውነቱ ከወጣ በኋላ ነው እንጂ ራሷን አጠፋች የሚለው ነገር መናገሩ ትንሽ ይከብደኛል። በሰው እጅ ጠፋች የሚለው ነገርም ምናልባት ካለው ፍቅራቸው፣ ካለው ቀረቤታ፣ ካነበረው ሁኔታ ትንሽ ይከብዳል። የቱ ጋር እንዳለ እሱ በኋላ ወይ ምርመራ ሊደርስበትና ሀቁን አላህ የሚያወጣ ነገር ነው።
እንደው ባህሪዋስ ምን አይነት ነው?
ባህሪ ደስተኛ ነች፣ ተጫዋች ልጅ ነች፣ ደስተኛ ልጅ ነች፣ ስራ የምትፈልግ ልጅ ነች፣ ታታሪ ልጅ ነች። እድገት ትፈልጋለች። ወደፊት ትልቅ ህልም አላት።
እንደው
ዩኒቨርሲቲ አንድ አመት ከምናምን 2 አመት ተምራለች። አጋጣሚ በተፈጠረው ድሬዳዋ ግርግር ነው አቋርጣ የተመለሰችው። አሁን ደግሞ ወደ ስራ ላይ ገብታ ጠንከር ያለች ሰራተኛ ነች። ጎበዝ ልጅ ነች። ከዚህ ዱባይ ድረስ እየሄደች ዕቃ የምትሰራ ልጅ ነች። ህልሟ ትልቅ ነው። ትልቅ ራዕይ ነው። ሁልጊዜ ምኞታ ትልቅ ቦታ መድረስ ነው። እንዲህ እንዲህ ማድረግ አለብኝ፣ እንዲህ እንዲህ መሆን አለብኝ፣ እንዲህ እንዲህ አይነት ነገር ያስፈልገኛል ትላለች እንጂ ለዚህ የሆነ ያጠረ ህልም ይኖራታል የሚል ግምት የለኝም።
እንደው በእርስዎ እምነት
እንግዲህ ይህን የሰማችሁትን ይመስላል። ከአባቷ አንደበት ነው ይህንን ነገር የሰማ ነው። ስለዚህ በግምት ይሄ ነው ይሄ ነው እያሉ ዜናዎችን የሚለቁትን ነገር ማመን የለብንም ማለት ነው። እውነታው እንግዲህ አንድ እግዚአብሔር ጋር ነው ያለው። ማን ይግደላት፣ ራሷን ታጥፋ፣ እኛ የምናውቀው ታሪክ የለም። እውነታውን ፈራጅ እግዚአብሔር ለሱ አሳልፎ መስጠት ይሻለናል ማለት ነው። ሁላችሁንም እግዚአብሔር ይጠብቀን። እግዚአብሔር ሀገራችን ሰላም ያድርግልን። በሚቀጥለው ቪዲዮ እስክንገናኝ።